የስኳር በሽታ አይነት 1። ይህ በሽታ በብዛት በወጣትነት እድሜ ከመከሰቱ የተነሳ ብዙ ጊዜ የወጣት በሽታ ወይንም የኢንሱሊን ጥገኛ የስኳር በሽታ ተብሎ የሚታወቅ አይነት 1 የስኳር በሽታ ግሉኮስ ኃይልን ወደ ሴሎች እንዲገባ የሚያስችለው ሆርሞን አነስተኛ ወይንም ምንም አይነት ሆርሞን አለመኖር የሚመጣው ስር የሰደደ በሽታ ነው። ይህ ማለት በሰውነታችን ውስጥ ያለው ኢንሱሊን ዝቅተኛ ከመሆኑ የተነሳ ግሉኮስ ወደ ሰውነታችን ተመጣጥኖ መሄድ ባለመቻሉ ከመጠን በላይ የበዛ የግሉኮስ ክምችት ደማችን ውስጥ በመገኘት የሚከሰት በሽታ ነው ማለት ነው። በጣም በጣም የተለመደው አይነት 2 የስኳር በሽታ የሚከሰተው ደግሞ ሰውነታችን ከፍተኛ ኢንሱሊን ቢኖረውም አንደኛ ኢንሱሊን በአግባቡ ስራውን መስራት ባለመቻሉ እና ሰውነታችን ኢንሱሊን መቋቋም ባለመቻሉ የግሉኮስ ወደ ሰውነታችን የሚያደርገው ፍሰት በልኩ አለመሆኑና ማነስ ስለሚፈጠር በከፍተኛ ሁኔታ ደም ስራችን ውስጥ ተከማችቶ ስለሚገኝ የሚከሰት ነው። እስኪ ወደ የመጀመሪያውን በደንብ እናብራራው። አይነት 1 የስኳር በሽታ አይነቶች የሚከሰቱት በብዛት በ genetics ወይንም ከቤተሰብ ከዘር የሚተላለፍ እና አንዳንድ ጊዜም ቫይረሶች በተደጋጋሚ ሰው በሚጋለጥበት ጊዜ ሊከሰቱ እንደሚችሉ የሚያሳዩ የተለያዩ እንትኖች ጥናታዊ ውጤቶች አሉ። ይህ ማለት ከቤተሰብ ከትውልድ ወደ ትውልድ ይተላለፋል። አንዳንድ ጊዜ በተደጋጋሚ ህመም በመጠቃት የተነሳ ለአንደኛው አይነት የስኳር ህመም ሰው የመጋለጥ እድሉ ይሰፋል ማለት ነው። ምንም እንኳን አይነት 1 የስኳር ህመም ብዙውን ጊዜ በልጅነት ወይንም በጉርምስና ወቅት ቢታይም በአዋቂዎች ውስጥም የመከሰት እድል አለው ማለት ነው። ምርመራ ቢሆንም ቢኖርም አይነት 1 የስኳር በሽታ ፍቱን አዳኝ መድኃኒት የለውም። ያለው ኢንሱሊን በመርፌ መልክ እየወሰደ በሰውነታችን ውስጥ ያለን እጥረት የምንቀርፍበት አማራጭ ነው ያለው። ፍቱን ስኳር ህመምን ሊያድን የሚችል መድኃኒት ፈጽሞ የለም። ያለው አማራጭ ምንድነው? ኢንሱሊንን በመስጠት በሰውነታችን ውስጥ ያለውን የኢንሱሊን እጥረት መጠን ማመጣጠን ወይንም እጥረቱን ማሟላት ነው። ይህም በመርፌ መልክ ተዘጋጅቶ የሚሰጥ ነው ማለት ነው። አንደኛ አይነት የስኳር በሽታ ያለበት ታማሚ በትክክለኛው መድኃኒት ከተጠቀመ መድኃኒቱን ከማይወስደው ይልቅ ረጅምና ጤናማ ሆኖ ረጅም እድሜ የመኖር እድሉ ሰፊ ነው ማለት ነው። አይነት 1 የስኳር ህመም ምልክቶች ምንድን ናቸው የሚለውን ስናይ ከላይ ከገለጽናቸው ምልክቶች ውስጥ ጥማት አለ፣ በጣም ይጠማዋል፣ የመራብ ባህሪ እንዳለ ነው፣ የሽንት መብዛት እንዳለ ነው። በተጨማሪ ያልተፈለገ ክብደት መቀነስ፣ ሰውነታቸው በጣም ይቀንሳል፣ በሚፈልገው መጠን ክብደታቸው እየጨመረ አይሄድም ልጆች ማለት ነው። የመበሳጨት እና ሌሎች የስሜት ለውጦች፣ ነጭናጫ፣ ብስጩ ይሆናሉ ለማለት ነው። ደካማና ድክመት ማለት ሰውየው የአቅሙን ያህል እንደ ጓደኞቹ መንቀሳቀስ የማይችልበትና ድካም በብዛት ሰውነቱ ላይ የሚታይበት ነው። የደነዘዘ ራዕይ ወይንም የተስፋ ቢስነት፣ እውቀትን መጨበጥ ከእኩዮቹ ልክ ትምህርት በአግባቡ አይገባውም፣ ነገሮችን መያዝ አይችልም ማለት ነው። የሴቶች ውስጥ በሴቶች ብልት አካባቢ የከፍተኛ ሁኔታ የኢንፌክሽን ምልክቶች የሚታዩ ይሆናል። የስኳር በሽታ ምክንያቶች እንደየስኳር ህመሙ አይነቶች የተለያዩ ናቸው። ለምሳሌ አሁን ያየነውን የስኳር በሽታ ቁጥር 1 ወይንም አይነት 1ን ብናይ በሽታ ትክክለኛ መንስኤው የስኳር በሽታ ትክክለኛው መንስኤ ባይታወቅም ለበሽታው ተጋላጭነት ሊያመጡ የሚችሉ ምክንያቶች ውስጥ ከላይ እንደጠቀስነው አንደኛው ከወላጆች የሚተላለፍ ወይንም ከትውልድ ወደ ትውልድ የሚተላለፍ፣ የአካባቢ ሁኔታ፣ ለምሳሌ የቫይረስ ህመም ብዙ ጊዜ የተጠቁ ሰዎች ለአንደኛው የስኳር ህመም ይጋለጣሉ የሚል አለ። ከበሽታ ተከላካይ ህዋሳት ወይንም የሰውነት immunity የመከላከል አቅም መቀነስ፣ የአመጋገብ ምክንያቶች ከመጠን በላይ ስኳር የበዛባቸው ምግብ በተለይ ወተትና ወተት ነክ የሆኑ የተለያዩ ምግቦችን ህጻናት በልጅነት እድሜያቸው የሚጀምሩ ከሆነ ለአንደኛው የስኳር ህመም የመጋለጥ እድላቸው ሰፊ ይሆናል። ሌላው ጂኦግራፊያዊ አካባቢ ነው። በብዛት ወደ ፊንላንድ እና ስዊዘርላንድ ያሉ ሰዎች ከፍተኛ ሁኔታ ለዚህ ስኳር አንደኛው ስኳር አይነት ተጋላጭ ናቸው የሚል ጥናታዊ ውጤቶች አሉ። እድሜ ከላይ እንደጠቀስነው እንግዲህ ይሄ የወጣቶች ጎልማሶች እስከ 30 ዓመት ባሉ ሰዎች ላይ በብዛት የሚታይ ይሆናል። በከፍተኛ ሁኔታ የሚታየው ከህፃንነት ጀምሮ እስከ 30 ዓመት ባለው ነው በብዛት እዚህ ይታይ እንጂ ከዛ በላይም የተወሰነ ደረጃ የሚታይ ይሆናል። የመጀመሪያው ከፍተኛው እድሜ በተለይ ከ4 ዓመት እስከ 7 ዓመት ያሉት ህጻናት ላይ በከፍተኛ ሁኔታ ይታያል ማለት ነው። ምንም እንኳን የተረጋገጠ ባይሆንም ለስኳር አይነት 1 በርካታ ተጋላጭ ምክንያቶች ይኖራሉ። እንደ Epstein Barr፣ ቅድም ከላይ ቫይረሶች በተደጋጋሚ መገለጥ ካልነው ውስጥ Epstein Barr virus፣ Coxsackie virus፣ mumps ወይንም እኛ በተለምዶ የተለመደ ማጅራት ገትር የምንለው፣ የ mumps ቫይረስ ወይንም cytomegalovirus ላሉ የተወሳሰኑ የቫይረስ አይነቶች ለዚህ ተጋላጭ ያደርጋል። በዝቅተኛ የቫይታሚን ዲ ደረጃዎች ሰውነታችን ውስጥ ልጁ በሙቀት በአግባቡ ጠዋት ጠዋት ፀሐይ የማናሞቀው ከሆነ ለዚህ ይገለጣል። የ nitrate የያዘ ውሃ መጠጣት ወይንም nitrate በውስጡ ከፍተኛ የሆነ ውሃ መጠጣት ለስኳር ያጋልጣል። ቀደም ብሎ ከ4 ወር በፊት ወይንም ዘግይቶ ከ7 ወር በኋላ እህል መጀመር፣ ልጅ የግድ 6 ዓመት ስድስተኛ ወር ላይ ምግብ መጀመር አለበት። ሰባተኛ ወር ላይ ዘግይተንም ቀድመንም አራተኛ ወር ላይ እና ከዛ በፊት የምናስጀምረው ከሆነ ለስኳር የመጋለጥ እድሉ ሰፊ ነው ማለት ነው። ወደ አይነት 2 የስኳር በሽታ ስናልፍ፣ አይነት 2 የስኳር ህመም ሰውነታችን በተገቢው መንገድ ኢንሱሊንን እንዳይወስድ ወይንም እንዳይጠቀም የሚያደርግ ህመም ነው ይታወቃል። አይነት 2 የስኳር ህመም ያለባቸው ሰዎች ኢንሱሊን የመቋቋም ችሎታ አላቸው ተብሏል። ይሄ ማለት ኢንሱሊን በከፍተኛ ሁኔታ ሰውነታቸው ውስጥ ቢኖርም ኢንሱሊኑ ሰውነታቸው ውስጥ ቁጭ ብሎ ግን ግሉኮሱን በአግባቡ ለሰውነት አመጣጥኖ መስጠት ሳይችል ግሉኮስ ይባክናል፣ ኢንሱሊኑም አይሰራም ማለት ነው። በመካከለኛ ወይንም በመካከለኛው እድሜ እና ይቅርታ በመካከለኛና የእድሜያቸው የገፋ ሰዎች አብዛኛውን ጊዜ የሁለተኛውን አይነት የስኳር ህመም የሚጋለጡ ይሆናል። ስለሆነም የአዋቂ ሰው የስኳር በሽታ ይባላል። ከላይም ብለናል፣ አንደኛው የወጣት ብለናል፣ ይሄኛው ደግሞ የአዋቂ በሽታ ይባላል በተለምዶ። ግን አይነት 2 የስኳር በሽታ በልጆችም ውስጥ የመገኘት እድል አለው፣ የተወሰነ ጊዜ ይገኛል ማለት ነው። በጣም የተለመደ የስኳር በሽታ አይነት ነው። ያው በአሜሪካ ውስጥ ወደ 29 ሚሊዮን የሚጠጉ ሰዎች ይህንን አይነት የስኳር በሽታ።